አንተ ልጅ የምር ዞር አድርገው ይህን ሰይጣን።
የበፊቱ ናፈቀን የብሩኬና የሀይሚ ልፊያ sis እየቆራረጥሽ አምጪልን፣ የእነሱን ቻናል እንዳናየው ቻናላቸው ይጎዳል አላቸው።
ልጅ አኮረፍሽ።
ተግባብተናል ነበረ።
ቃል እኮ
እንደራረቅ ቃል ተግባብተናል።
ይኸው እንግዲህ ወደ ኋላ መለስ ስንል ይሄን ይመስላል። Prank ማንባባልም ብላችሁ ቃል ገብታችሁልን ነበር፣ ግን ቃላችሁን በላችሁብን፣ ቃላችሁን በላችሁት።
መሆን እችላለሁ። የፈለኩትን ሰው መውደድ፣ የፈለኩትን ሰው መጥላት
ወንድሜ social media ላይ መጥተህ የፈለግኩትን ሰው ወዳለሁ፣ የፈለግኩትን ሰው ረግጣለሁ ማለት አትችልም። የምትረግጠው ይረግጥሃል፣ የምትወደው ይወድሃል።
እኮ መፍትሄ አይደል እንዴ? ለምንድን ነው የምትንጫጩት? ሁላችሁ ምንድን ነው አላማችሁ?
አባቴ አንተማ እንደፈለግክ ነው እኮ የፈለግከውን ዝርጥጥ አድርገህ የምትናገረው። እኛ ምንም ሳንናገር አንድ ቃል ተናግረን አይደል እንዲህ የምንጨቆነው። እንተ ብቻ ልትንደላቀቅ እኛ አንገል እንደፋ
እያለች ያለችው ለምንድን ነው የምትናገራት? እሷን ብቻ ለምን ተለይተህ ትናገራታለህ?
እውነት ለመናገር የወንድ ጉረኛ የወንድ ተሳዳቢ እኔ አልወድም። ቤተሰብ ይቅርታ አድርጉልኝ። የወንድ አሉባልታ እንደዚህ በዚህ ወጥቶ በዚህ ወርዶ የሚል አልወድም እና ይሄ ልጅ በጣም ይሳደብ ነበረ። ዛሬ ተገኝተሃል። ለማንኛውም ወደ ራስ ተመለስ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል እስከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ የሀይሚ ቻናል ችግር ላይ ሆኗል። እኛ በተደጋጋሚ ስለምናየው ነው ወይ ብላችሁኛል። አይደለም፣ ስለምታዩት አይደለም። አሁን እየተጣሉ ስለሆነ የበፊቱን እየሄድኩ እያየሁኝ ነው። Sis እባክሽን መልስ ስጭኝ፣ ቻናላቸው በእኛ ምክንያት ነው ወይ የተጎዳው? አይደለም ቤተሰብ፣ በእናንተ ምክንያት አይደለም። Sis የእነሱን ቻናል እንዳናይ እየቆራረጥሽ ቪዲዮ አምጭልን አላችሁኝ። ይሄ ያምራል ብዬ ይሄን ይዤላችሁ መጥቻለሁ። ውድ ቤተሰቦች እኔ ታዛዥ ነኝ ለእናንተ ችግር የለም። ግን ደግሞ እናንተ ደጋግማችሁ ስላያችሁት አይደለም የእነሱ ቻናል እንደዛ የሆነ። ሲጀመር ቻናሏ የሀይሚ ምንም አልሆነም። ቤተሰብ እንዴት ነው የምታስቡት? ምንም አልሆነም። ቻናሏ የሆነ ነገር ቢሆን እሷ ትሰራለች እንዲህ ከመስራቱ ታቆማለች እንጂ እንዴ ቻናሏ warning ከሆነ ታቆማለች ከመስራት እና ስለዚህ ምንም አትጨናነቁ። ምንም የተፈጠረ ነገር የለም። ይሄ የጠላት ወሬ ነው። የምሬን ይሄ የጠላት ወሬ ነው። ግን ሌላው ደግሞ የመጣሁበት ምክንያት ብሩኬ ታሟል እያላችሁ በጣም የሆነ ጊዜ ለ prank የወደቀበት ፎቶና ከሙቬ ጋር የሰራበት ፎቶ ነበረ ሆስፒታል ምናምን ብሎ ይሄ የእንትኑ መኪና ማለት ይሄ የአምቡላንስ መኪና እሱን ያቀነባበራችሁ ብዙዎቻችሁ ታሟል እያላችሁ እየረበሻችሁ ነው። ተዉ፣ እረፉ እህቶች፣ እረፉ፣ ተጠንቀቁ። ብሩክ ምንም አልሆነም፣ ምንም አልሆነም፣ ደግሞ ምንም አይሆንም። ምን ይሆናል? ምን ሆነ? ለምን ይሆናል? ምንም አይሆንም ሲጀመር ማለት ነው። እንዴ የመጣውን ነገር ይጋፈጠዋል። አለቀ። እንዴ ምንድን እሱ ምርጥ ወንድማችን እኮ ነው። ኮራ ጀነን ያለ ቀብረር ያለ ማንም ይምጣ፣ ማንም ወንድ ይምጣ፣ ምንም አይመጣም። ምንም የሚፈጠር ነገር የለም። ድብድብ ከሆነ ድብድብ ነው፣ ቦክስ ከሆነ ቦክስ ነው። አለቀ። የጣለ ይጥላል። ሲጀመር ይምጣ ብቻ ልጁ ማለት ነው። ሀሰን ራሱ የሚደበላልቀው ይመስለኛል። ይሄ ድብቅ ድብቅ የሚለው ውሻ ነው ያለው። ምንድን ነው ያለው? Share ላይ እቀላቀልልሻለሁ በጥፊ ብሏል ሀሰን ማለት ነው። እና እንደሚመስለኝ እኔ እንግዲህ ሀሰንና ቡርኬ ናቸው prank እየተደረጉ ያሉት። ስለዚህ ቻሉት እንግዲህ ቤተሰብ ምንም ማድረግ አይቻልም። እና ውድ ቤተሰቦች አትጨናነቁ። እኔ ስልክ የምትጠይቁኝ ያላችሁ ስልካቸው አይሰራም አይሰራም ስልካቸው። ደግሞ የሰው ስልክ ዝም ብሎ comment ስር አይጻፍም ቤተሰብ ዝም ብሎ የሰው ስልክ አይሰጥም። በኋላ ተጠያቂ ሆናለሁ ምናምን ነገር እና እኔ ቢሰራልኝ እነሱ ጋር እኔ አልደውልም፣ እኔ ራሴ አልደውልም፣ እኔ ደውዬ አላወራቸውም በዚህ ሰዓት ማለት ነው። እነሱ በጭንቅ ላይ ሲሆኑ ስልክ አይከፍቱም፣ ስልካቸው ዝግ ነው። ስልክ የሚከፈተው ሰላም ሲሆኑ ብቻ ነው። አሁን ሰላማቸውን አጥተው በጣም እንደናንተ እኮ ብዙ ሰው እኮ ነው የሚደውልላቸው፣ ብዙ ሰው ነው የሚጨነቀው ስለነሱ። ብዙ text ይመልሳሉ ወይስ እነሱ እዚህ ጋር ችግራቸውን ይፈታሉ? የማን ያዳምጣሉ? ስለዚህ በዚህ ሰዓት ስልክ ካላነሱ በስልክ ደውሉና እንዲበሏቸው ምናምን የምትሉ ልጆች ማለት ነው፣ በአሁን ላይ ማንም አይመልስላቸው፣ ማንም አያነሳላቸውም። እነሱ ራሳቸው መመለስ ባለባቸው ሰዓት ይመለሳሉ። ግን እኔ አንድ ነገር የምነግራቸው ነገር ምንድን ነው፣ በቃ ውስጥ ለውስጥ እየሄዳችሁ ሰውን እንደ ሸረሪት ማለት ነው። ውስጥ ለውስጥ ሄዳችሁ የሰውን እንትን በቃ የሰው ሞራል አትጉዱ። ሰው ያልዋለበት ቦታ ውሏል ብላችሁ አትጻፉ። አሁን ትላንት ምን አላችሁ? በቦክስ መታት ብሩክ የመሰለኝ ሀይሚ ፊቱ አብጧል። አሁን እሱ ነው እንኳን በቦክስ በሙሉ አይኗ እንኳን ያያታል ብሩክ ሀይሚን በሙሉ አይኗ እንኳን አይቷት ያውቃል። እንኳን በጥፊ ሊመታት ያልዋለበት በቃ ወይኔ ስሙ እንዴት እንደሚጣፍጣችሁ! አረ በእናታችሁ ተፋቱት። ምርጥ ወንድማችን እኮ ነው ብሩክ። ምን አረጋችሁ ይሄን ያክል? በዛ ላይ ደግሞ ማራኪ ሊበልጠው ነው ብሩክ ማራኪ ሊበልጠው ነው። ለምን ይበልጠዋል? Subscribe ኡ መነሳት አለበት እንዴ! ማራኪ እኮ ምርጥ ወንድሙ እኮ ነው ለብሩክ። ብሩክ እኮ ለማራኪ ምርጥ ወንድማማቾች እኮ ናቸው። ማራኪ ወደ አዲስ አበባ ሲመጣ እኮ ብሩክ አልቅሶ ነው የሸኘው። ከዛ በኋላ በሳምንተኛው ቀን ነው ተነስቶ ብሩክም የመጣው። አንተ ሄደህ እኔ ቡታጅራ አልቀመጥም ብሎ የሚወዳት እናቱን ጥሎ አዲስ አበባ የመጣው በማን ምክንያት ነው? በማራኪ ምክንያት ነው። አንድ ቤት ሆኖ ሁሉም ሰው አንድ ቤት ሆኖ መቀመጥ ስለማይቻል ነው። የአዲስ አበባ ሕግ ታውቃላችሁ። ሁሉም ሁለት ሁለት ሆነው ተከራዩ። ከዛ ሙቤ ሄደ ሶስተኛ፣ ሙቤ ሄደ ሶስተኛ፣ ሙቤ ሶስተኛ ሰው ተቀላቀላቸው ከነ ብሩኬ ጋር። ብሩክና ሀሰን አንድ ቤት ያዙ። ማራኪና ቤኪ አንድ ቤት ያዙ፣ ሁለት ሁለት ሆነው ማለት ነው። ማንኛችሁም ከጀማችሁ ውስጥ ከእናንተ background ጋር የሚሄድ ሰው ያስፈልጋችኋል። ያ ማለት መጠላላት አይደለም። ለምንድን ነው ዛሬ ተነስታችሁ ብሩክ መብለጥ የለበትም ከማራኪ ብላችሁ ለምንድን ነው የብሩክን subscribe ይነሳ እያላችሁ የምታሽቃብጡ እህቶቼ? ተው ግን ተው። እነዚህ እኮ ወንድማማቾች እኮ ናቸው። ነገ እኮ የሚገናኙ ሰዎች ናቸው። ዛሬ ላይ ብሩክ ያለበትን ጭንቅ አይደለም ማየት ያለባችሁ። እንዲህ ማራኪ በራሱ ችግር በራሱ ጣጣ ነው ቻናሉ 200 ሺህ 300 ሺህ ያልደረሰው። የአብርሃም 300 ሺህ ደረሰው። ይህ ድረስ ሁሉም የእድሉን ነው የሚበላው። ሁሉም የእድሉን ነው የሚሰራው። በሰራበት ልክ ነው ሰው የሚወደደው። ሰው በወደደው ልክ ነው subscribe የሚያገኘው። ሰው በሚሰራው ስራ ነው የሚወደደው። ገባችሁ? ይሄን ስላችሁ የሚወደድ ነገር ኖሮት አይደለም እያልኩ አይደለም። ማራኪ ሁሉም የራሱ የእድሉ የግንባሩን ነው የሚያገኘው። ግን እናንተ እኛ እህቶቻችን ለምንድን ነው እንደዚህ ገና ለገና ቲክቶክ የግል ነው ብላችሁ በቃ አንድ ነገር ሲፈጠር ለምንድን ነው ወንድማማቾቹን ለማባላት የምትከፍቱት አጀንዳ? እናንተ ስነ ስርዓት ያዙ እንጂ ምን አስባችሁ ነው? ቆይ በወንድማማች መሀል ገብታችሁ እንደዚህ መበጥበጥ በጣም አስፈላጊ ነው ብዬ ነው አላስብም። እውነት እቺ ዓለም እንደሆነች ምንም ነገ ታይታ ጠዋት ነው የምትጠፋው። ዛሬ እናንተ ለምታወሩት ነገር ካልተጠናቀቃችሁ ምንም እዚህ ጋር ምን ዋስትና አለን? ዛሬ እንኖር ነገ እንኖር፣ ሁል ጊዜ የማይሆን ነገር ማውራት፣ የማይሆን ነገር የሰው ፎቶ ማበላሸት፣ የሰው እኔ እንጃ በጣም ነው የሚያስጠላው። በዚህ አጋጣሚ ለራሳችሁ አስቡበት። በመጀመሪያ እነሱ አንድ መሆናቸውን አትርሱ። ሁሉም ሰው ያሰበበት ደረጃ ይደርሳል። የዛሬን አይደለም ማየት ያለባችሁ። እነሱ በምንም በደስታቸውም በሰርጋቸውም በሁሉም አንድ ናቸው። ሲጀመር YouTuber ላይ ያለው ሰው በሙሉ አንድ ናቸው። ምንም ለውጥ የላቸውም። እና እባካችሁ አስቡበት። ብሩክ ታሟል እያላችሁ የቆሻሻ ቆሻሻ ፎቶ አትለጥፉ፣ አታስደንግጡን። ስነ ስርዓት ያዙ። በቃ አለቀ። ሌላው ወደ እነዚህ ወንድሞቼ ጋር ወደ እነ አሹ ብልሹ ቤት ስመጣ እንግዲህ ይሄ ወንድማችን መላከ ነው ማን ነው ስሙ? ይቅርታ ስምህን አልያዝኩትም ባክህ። በጣም በቃ ይሳደባል። ብዙ ጊዜ ልሰራበት እያሰብኩኝ ቆይ ድቀም አንድ ሁለት እያልኩ እያሳለፍኩት ነበርና ብዙ ጊዜ የሚሰራቸው ቪዲዮዎች በጣም ተሳዳቢ ነውና social media ላይ መጥተህ ማለት ነው አንተ ተሳዳቢ፣ ሌላው ተሰዳቢ ማን ነው አለው? ማን ነው ያለው? እስከ ተሳደብክ ድረስ ትረገጣለህ። ስለዚህ ምንም አይግረምህ እንዴ የፈለከውን መውደድ የፈለከውን መርገጥ። ታዲያ አንተም የፈለከውን ወደህ የፈለገውን ስታደንቅ፣ እነሱም ደግሞ የፈለጉትን ይረግጣሉ፣ የፈለጉትን ያደንቃሉ። መብታቸው ነው ይሄ። የሰው መብት እየነካህ እኔ እወደዳለሁ፣ እኔ የፈለኩትን እወዳለሁ፣ እናንተ አትንጫጩ ማለት የለም። የሚገባህን ነገር ነው ያደረጉ። ቤተሰብ አንዳንድ እህቶች ለሚገባው ሰው ትክክል ነገር ስታደርጉ ደስ ይለኛል። ያ ማለት አሁን ይሄ ልጅ በጣም አብዝቶት ነበር፣ በጣም ሲበዛ ማለት ነው። እና እንደዚህ ልኩን ሲይዝ ደስ ይላል፣ ቅጣታችሁ ደስ ይላል፣ ደስ ይላል። ግን ከቀጣችሁ በኋላ ይቅርታ ካደረገ በኋላ ቅጣታችሁን ማንሳት አለባችሁ። ፎቶ እንዴት አበላሽታችሁ እንደፖስታችሁ ታይቻለሁ። እና ማንም social media ላይ ሰው ሲመጣ ማንም ሰው ስህተት ይኖረዋል። ግን ያንን ስህተቱን ራሱ ቤተሰቡ ነው የሚያስተካክለው። ስለዚህ ከዚህ ከስህተቱ እንዲማር ጥሩ ነገር አድርጋችሁታል። ምክንያቱም በሩታም በአብርሽም መካከል እየገባ የሚያወራው ነገር ብዙም አልተመቸኝም ነበር እኔ ማለት ነው። እና አንድ ቀን እሰራበታለሁ እያልኩ ነበር። ምክንያቱም ሴት ልጅ በዛ ልክ ከፍ ዝቅ የማድረግ መብት የለህም። በቃ ሲጀመር ሩታ ሩታ ናት። አብርሽን ጥላ ሄደች ሄደች ሄደችበት ምክንያት ራሷ ታውቃለች። አለቀ። እዚህ ጋር ምንም ሲገናኙ ሩታና አብርሽ ሲገናኙ አንተ አልነበርክም። ሩታና አብርሽ ሲገናኙ ግን እነዚህ የሚወዷት እህቶቿ audience ኦቿ ነበሩ አብረው። ስለዚህ እሷን ስትነካባቸው እነሱም ደግሞ እህታቸውን ስትነካ ዝም ብለው የሚያዩህ የሚከታተሉ እንዳይመስልህ። ስለዚህ ለምን ተረገጥኩ፣ ለምን ተረገጥኩ፣ ለምን ተዘፈዘፍኩ እዚህ ጋር እንደዛ ማለት አይረባም። እንደዛ ለማለት ስትል አንተ ጥግህን ይዘህ ስነ ስርዓትን ይዘህ ስትመጣ እነሱም አንተ ጥግ አይደርሱብህም። ብዙ ቦታ አየዋለሁ። ሌላው አሹ የመጣህበትን እንኳን አላማ ሳታቅ ለምንድን ነው የጠራኸኝ? ለምንድን ነው የመጣሁት? መጀመሪያ አስበህ ነው የመጣህበትን ነገር ለመናገር ማለት ነው። እና ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ ይሄን ይመስላል። እባካችሁ ከብሩክ ላይ አይናችሁን አንሱ።